የማክሮ ኢኮኖሚ ማሻሻያን ተከትሎ በምርቶች ላይ ምክንያታዊ ያልሆነ ጭማሪ በሚያደርጉ ነጋዴዎች ላይ ሕጋዊ እርምጃ እየወሰዱ መሆናቸውን የሀዲያ፣ ጉራጌና ሀላባ ዞኖች ንግድና ገበያ ልማት መምሪያዎች አሳወቁ። ለምለም ኢዩኤል።
የማዕከላዊ ኢትዮጵያ ክልል የንግድና ገበያ ልማት ቢሮ ክልል አቀፍ ጉባኤ በቡታጅራ ከተማ ማካሄዱ የሚታወስ ሲሆን፣ በጉባኤው ከተሳተፉ ዞኖች የአላባ፣ ጉራጌና ሀዲያ ዞን ንግድና ገበያ ልማት መምሪያ ኃላፊዎች የንግድ ዘርፉን ዘመናዊ ለማድረግ ዘርፈ ብዙ ተግባራትን እያከናወኑ መሆናቸውን ጠቅሰው፣ የማክሮ ኢኮኖሚ ማሻሻያን ተከትሎ ህገወጥ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ህጋዊ እርምጃ እየወሰዱ እንደሆነም ገልጸዋል።
እንደ ዞናችን በጣም ግንዛቤ የፈጠርንበት፣ እንደዚሁም ከነጋዴው ማህበረሰብ ጋር የጋራ መድረኮችን ፈጥረን መግባባት የተፈጠረበት አጋጣሚ ነው ብሎ መውሰድ ይቻላል። ከዛ ያለፈ ግን ከህግ ማስከበሩ ጋር ያለፈውን ግን እንደ ዞናችን በርካታ አስተማሪ የሆኑ ቅጣቶችን ቀጥተን ለመንግስት ገቢ ማግኘት የቻለበት አጋጣሚ አለና በዚህ መልኩ ነው ሲሰራ የነበረው።
አጠቃላይ አሁን የአፈጻጸሙ በተለያየ ዘርፍ ስለሆነ በተለይ ከህግ ማስከበር ጋር ደግሞ እነዚህ ጋር የውጭና የውስጥ ኢንስፔክሽኖቻችን በደንብ በማጠናከር፣ በተለይ ውጭ inspection ላይ በሚሰራበት ሰዓት የመልካም አስተዳደር ችግር ሊሆኑ የሚችሉ ኮንትሮባንድን መቆጣጠር፣ አጠቃላይ ደግሞ ከነዳጅ ጋር ከሌሎች ከእንትኖች ጋር ህግ የማስከበር ስራ በተለይ መንግስት ትኩረት ከሰጠባቸው ከማዳበሪያ ጋር ከነዳጅ ጋር ያሉ ነገሮች ላይ seriously የሄድንበት ርቀት ነው ያለው።
በአጠቃላይ የንግዱ ዘርፍ ከፍተኛ ውጤት ያስመዘገበው የጉራጌ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ መላኩ ብርሃኑ በዞኑ በሚገኙ በሁሉም መዋቅሮች ዘርፉ በግብረ ኃይል በቅንጅት እየተመራ መሆኑን ጠቅሰው፣ በተቀናጀ ስምሪት ከፍተኛ ውጤት እየተመዘገበ መሆኑን አስረድተዋል። አቶ መላኩ ዞኑ ሁሉም ነጋዴዎች በኦንላይን ተመዝግበው ልዩ ቁጥጥር የተደረገ መሆኑን አንስተው፣ የማክሮ ኢኮኖሚ ማሻሻያን ተከትሎ ህገወጥ ዋጋ ጭማሪ ባደረጉና የኮንትሮባንድ ንግድ ላይ በሚሳተፉ ነጋዴዎች ላይ ህጋዊ እርምጃ በመውሰድ ከ10 ሚሊዮን ብር በላይ ገቢ ማግኘት መቻሉን አስረድተዋል።
ይህንን እዛ አሁን ለሽልማት ይብቃ እንጂ አመት ሙሉ የተለፋበት ስራ ነው። ይሄ ደግሞ ልፋቱ አጠቃላይ መዋቅር ነው። ከባለሙያ እስከታች ያለው ወረዳ ላይ ከተማ ላይ ያለው መዋቅር የሰራው ስራ ነው። ይሄ ሲሰራ በቅንጅት የተሰራ ስራ ነው። ፈጻሚ ማዘጋጀቱ፣ የእቅድ ዝግጅቱ፣ አጠቃላይ ደግሞ ማህበረሰቡ ጋር የነበረው የተግባር አፈጻጸም ነው ዛሬ ለውጤት የበቃው። ይሄ ደግሞ ምንድነው የተሰራው በሚባልበት ሰዓት አንደኛ የንግድ ዘርፍ ይሄ ዘመናዊነት ኦንላይን እንዲጠቀም የማድረግ ስራ ላይ በሁሉም ዘርፍ እሱን የመስራት ስራ ነው ትልቅ ስራ የሰራ ነው። በዚህም ውጤታማ የሆንበት 17 online system አለን በእኛ ደረጃ በመዋቅራችን በዞናችን 17 የ online system ኦች እንትኖች አሉ። ከዛ ውጭ ደግሞ እነዚህ ላይ ከ13,000 በላይ በአምና ደረጃ እንደ አዲስም በነባርም በእድሳትም እነዚህ የተሳተፉበት እነዚህ ደግሞ ከ90% በላይ ተግባራዊ ያደረግንበት ሂደት ነበር የነበረው።
የክልሉ ልዩ ትኩረት ዘርፍ በሆነው በሰንበት ገበያ አፈጻጸም ከፍተኛ አፈጻጸም ያስመዘገበው የሀዲያ ዞን ንግድና ገበያ ልማት የመምሪያው ምክትል ኃላፊ አቶ አንቅሲዶ ገብሬ በበኩላቸው የሰንበት ገበያን የማጠናከር ተግባር ዓመቱን በሙሉ እየተሰራ መሆኑን በመግለጽ የተመዘገበው ውጤት የሁሉም ባለድርሻ አካላት ውጤት እንደሆነም ገልጸዋል። አቶ አንቅሲዶ አክለው ምርት በመደበቅ ህገወጥ ተግባር በሚፈጽሙ ነጋዴዎች ላይ ከ5,000 እስከ 50,000 ቅጣት በማስወሰን በክልሉ ሶስተኛ ደረጃ ላይ እንደሚገኙም አስገንዝበዋል። የሀላባ ዞን ንግድና ገበያ ልማት መምሪያ ኃላፊ በበኩላቸው ኑሮን ለማረጋጋት መንግስት ከያዛቸው አቅጣጫዎች አንዱ የሰንበት ገበያን ማስፋፋት መሆኑን አስረድተው በዞኑ ሁሉም ምርት በሰንበት ገበያ እንዲገኝ መደረጉን በመግለጽ የፖሊሲ ማሻሻያውን ተከትሎ ምክንያታዊ ያልሆነ የዋጋ ጭማሪ ባደረጉ ከ15 በላይ ነጋዴዎች ላይ እርምጃ መወሰዱን አስረድተዋል።
ከኢኮኖሚ ሪፎርሙ ጋራ ያለምንም እሴት ወይም ዋጋ የጨመሩ ሰዎች ላይ ግን እርምጃ እየወሰድን እንደሆነ ለማንሳት ነው። ከዚህም ጋርም በተያያዘ ወደ 15 ነጋዴዎችን በህግ ቁጥጥር ስር አድርገን በዋስትና መብት የወጡበትን ሁኔታ ለማንሳት ነውና በአጠቃላይ ይህን ይመስላል።
ህገወጥ ንግድና ኮንትሮባንድ ንግድ ሀገርን ከመጉዳት ባለፈ በሂደት ህጋዊ ነጋዴዎችን ከመስመር ሊያስወጣ እንደሚችል ያስገነዘቡት የክልሉ ንግድና ገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው ብልሹ የንግድ አሰራርን በቅንጅት መቆጣጠር መቻሉንም አስረድተዋል። አቶ ዳንኤል አክለውም በህገወጥ መንገድ ከሚንቀሳቀሱ ነጋዴዎች 56,000 ሊትር በላይ ነዳጅ በመሸጥ ለመንግስት 15 ሚሊዮን ብር ገቢ ማስገኘት መቻሉንና 177,000 በላይ ኩንታል እህል በህገወጥ መንገድ ተከማችቶ የነበረውን ወደ ሰንበት ገበያ በማምጣት ድርጊቱን የፈጸሙ አካላት ከ2 ሚሊዮን ብር በላይ መቀጣት መቻሉን ገልጸዋል።
ህገወጥነትና ኮንትሮባንድ ንግድ ባለፉት ዓመታቶች ሀገርን ከመጉዳት ባለፈ ህጋዊ ነጋዴዎችን ከንግዱ ስርዓት ውስጥ በማስወጣት ድርሻው ከፍተኛ ነው። ከዚህም ባለፈ በየጊዜው እየጨመረ የመጣው የኑሮ ውድነት ከማባባስ አልፎ በህብረተሰባችን ላይ ከፍተኛ የሆነ የጤና መታወክ እያስከተለ ይገኛል። በመሆኑም ይህንን ህገወጥነት ተግባር ለመከላከልና ለመቆጣጠር ከክልል ጀምሮ እስከ ታችኛው መዋቅር ድረስ ግብረ ኃይል በማቋቋም ጠንካራ የክትትልና የቁጥጥር ስራዎችን መስራት ተችሏል። በዚህም ከ56,000 ሊትር በላይ ነዳጅ በህገወጥ መንገድ ሲንቀሳቀስ ተይዞ ብር 15 ሚሊዮን በመሸጥ ወደ መንግስት ካዝና ገቢ እንዲደረግ ተደርጓል። በተመሳሳይ በህገወጥ መንገድ ተከማችቶ የተገኘ ከ177,000 ኩንታል በላይ የእህል ምርት ወደ ሰንበት ገበያ እንዲቀርብ ተደርጓል። በዚህም በህገወጥ መንገድ ምርት ያከማቹ የመጋዘን ባለቤቶችን አስተዳደራዊ ቅጣት በመቅጣት ከ2 ሚሊዮን ብር ለመንግስት ገቢ እንዲሆን ተደርጓል።
ሕግን ከማስከበር አኳያም ከመዋቅሩ መዋቅር ላይ ልዩነቶች መኖሩን ያነሱት የቢሮ ኃላፊ በቀጣይ ሁሉም መዋቅር ጠንካራ ሕግ የማስከበር ስራ እንደሚያጠናክሩ መልእክት አስተላልፈዋል። በክልሉ በሁሉም ዘርፍ ላይ ሕግ የማስከበር ስራ ተጠናክሮ እንደሚቀጥል የገለጹት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንደሻው ጣሰው የኑሮ ውድነትን ለመቀነስ በግብርና ዘርፍ ላይ ትኩረት በመስጠት ምርታማነት እንዲጨምር በማድረግና የሰንበት ገበያን በማስፋፋት የሕዝብ ተጠቃሚነትን ለማረጋገጥ እየተሰራ መሆኑን ገልጸዋል።
አንድ ነገር ልንገራችሁ፣ ለኢትዮጵያም ለማዕከላዊ ኢትዮጵያም ክልል የሚያዋጣን ጉዳይ ከአሁን በኋላ ሁሉንም ህጎች እያስከበርን መሄድ ነው የሚያዋጣ። ህግ ያልተከበረበት ሀገር ሀገር ሆኖ ለመቀጠል ችግር ነው። በሁሉም መስክ ያሉ ህጎች ማክበር መቻል አለብን፣ ከህገ መንግስቱ ጀምረን። ሁለተኛ ምርታማነትን ማረጋገጥ፣ በተለይ በግብርና ስራችን ላይ ሁሉንም season ኦች ተጠቅመን የበልጉንም የበጋውንም የመኸሩንም ተጠቅመን ምርታማነትን መጨመር ያስፈልጋል። ምርታማነትን ከጨመርን በኋላ ምርቶቻችን ወደ ገበያ ማውጣት ነው። በተለይ Sunday ከሰንበት እስከ ሰንበት ባልነው በዚህ ዓመት ወደ 104 ደርሰናል። ለሚቀጥለው 34 እንጨምራለን። በአመቱ መጨረሻ ላይ ወደ 138 እስከ 140 የሚሆን ከሰንበት እስከ ሰንበት ገበያዎች ይኖራሉ። አርሶ አደሩ ምርቱን በደንብ እዛ እንዲያቀርብ እናደርጋለን። ሸማቹ እንዲገዛ እናደርጋለን። በተጨማሪም የፋብሪካ ውጤት የሆኑት ደግሞ በሸማቾች አማካይነት በተለያየ መንገድ ወደ ገበያ እንዲገባ እናደርጋለን። በዚህ መንገድ ህብረተሰቡ በየዕለቱ እየደረሰበት ያለውን ጉዳይ በደንብ manage ማድረግ አለብን፣ መፍታት መቻል አለብን ብለን እየሰራን ነው። ሌላው የህዝቡ ተጠቃሚነት ነው። በዚህ ስራዎች በሙሉ ደግሞ የህዝቡ ተጠቃሚነትን ማረጋገጥ አለብን። ስራችንን ስንሰራ ህዝቡ ከጎናችን ቆሞ ይሄን ጥሩ ሰርታችኋል፣ ይሄ ይቀራችኋል፣ ይሄ ጥሩ ነገር ስለሰራችሁ ጎሽ፣ ይሄ ደግሞ ስላልሰራችሁ ይቀራችኋል የሚልበትን ጊዜ ለማመቻቸት በ2017 እነዚህን አስበናል።
በመጨረሻም በንግዱ ዘርፍ ላይ ከፍተኛ አፈጻጸም ላስመዘገቡ ማበረታቻ ሽልማት ተሰጥቷል። ዘገባው የታሪኩ ሞላ ነው።